ስማ፣ ለማንኛውም ማለት ነው እንደዚህ ግን አይደረግም።
አቤት። ምን አረኩ?
በቃ አይደረግም። ያረከው ነገር ጥሩ አይደለም።
ምን አረኩ ደግሞ?
በቃ ጥሩ ስራ አልሰራህም።
እኔ ምን ሰራው?
በቃ ብዙ ነገር ሰርተሃል።
ምን አደረጉኝ?
አንደኛ ሳትናገር ሄድክ።
አንቺ ያለሽ
ሁለተኛ ይሄ ሁሉ ጊዜ እዛ ቆየ። ሶስተኛ ነገር ቸኮሌት ሳትይዝልኝ መጣ። አራተኛ ነገር መተህ ትጨቃጨቃለህ። አምስተኛ ነገር በቃ ምንም አልናፈቅኩም።
ስድስተኛ
ነገር ጸጉሬን ዝም ብለህ ታበላሻለህ።
ሰባተኛ ነገር ዝም ብለሽ ታወሪያለሽ። ስምንተኛ ነገር ታረፍጃለሽ። ዘጠነኛ ነገር በቃ ነሽ አንቺ።
ራስ
ራስሽ። እሺ ምንድን ነው ፈልጊ ከእኔ? እኔማ አትመችኝም በእናትሽ።
አረው እነ ብሩኬና ሀይሚ ጠፍተው አፍሪካውያኖች እንኳን እንደዚህ ብለው ወጡ። ጉድ ነው። እኛ ብቻ የማዳም ቅመሞች ብቻ መስሎን ነበረ። ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ውስጥ እያረረ ልሳቅ እንጂ ጠዋት አንዷ ጥቁር ለብሰሽ የመጣሽው ምንድን ነው አላለች ይመስላችሁ? ወይ ጉድ! እና ታዲያ ልብሴንም ልቀይር እነ ብሩኬ ጠፉ ብዬ፣ እነ ብሩኬ ጠፉ ብዬ ታዲያ ልብሴንም ልቀይር? እንዲያው ጉድ እኮ ነው። አረንጓዴ ሻሽ ነው የለበስኩት። ደግሞ ካሜራው ነው ጥቁር ያደረገው እንጂ ጥቁር ሻሽ አይደለም። ጥቁር ሻሽ ላልሽ ማለት ነው። ግን አሁን ለብሼ የመጣሁት ይሄ ጥቁር ቲሸርት ነው። ይሄንንም ጥቁር ነው በይና ጻፊ ማለት ነው። እና እንግዲህ ምላችሁ ነው ቤተሰቦች፣ አዎ ጠዋት የሰራሁትን ቪዲዮ ብዙዎቻችሁ በጣም ወዳችሁታል። በዚሁ ቀጥሉ፣ ተረጋጉ። ስለነ ብሩኬና ሀይሚ አዲስ ነገር ምንድን ነው? ነገ ቪዲዮ ይለቁላችኋል፣ ነገ ይመጡላችኋል። እያንዳንዱን ነገር በ comment ስር ጽፋችሁ ለሌላ ጊዜ እንዳይጽፉ የምታስረዷቸው ይሆናል። እስከዛ ድረስ ግን እኛ ከጎናችሁ ሆነን እኛ ትንንሽ ዩቲዩበሮች ስላጽናናናችሁ ማለት ነው እናመሰግናለን ማለት አለባችሁ በጣም ማለት ነው። ለምን አንዳንዶቻችሁ ማለት ነው ወይኔ የቅናት ጥግ ትሳደባላችሁ፣ ሸቅሉ ምናምን ምን ምን ይመጣል? አሁን ምንም እኮ የሚመጣ ነገር የለም። ግን ያኔ ያሉኝን ነገር ወጥቼ ተናግሬ ትንሽ አጽናናዋቸው። በቃ የሆነ ካፈል ይላቸዋል፣ እነሱ ጋርም ይደርሳል ይሄ ቪዲዮ። ብዙ ጊዜ እኮ social media ላይ የሆነ ነገር ሲፈጠር ተጽዕኖ የሚፈጠረው ለምንድን ነው? የሆነ ነገር ችግር እንዲቀረፍ ነው አይደለም? ስለዚህ የማዳም ቅመሞች ደግሞ በጣም ተጨናንቀው ስለሆነው ብዙዎቹ አይበሉም አይጠጡም። በቃ እናንተ እመኑ። በቃ የማታምኑ ሰዎች አላችሁ ማለት ያልወደዳችሁ ሰዎች ማለት ነው። ስለዚህ ወዳችሁ አፍቅራችሁ ካወቃችሁ ከዚህ በፊት ልክ እንደዛ አድርጋችሁ አስቡትና እኔ ደግሞ እነሱን ተረድቼ ግዴታ ወጥቼ መናገር ስላለብኝ ነው ወጥቼ የተናገርኩት ማለት ነው። ደግሞ ያስለቀሰኝ ነገር ማለት ነው እነሱ በቃ ማለት የሆኑትና ያደረጉት ነገር በጣም በውስጥ ነው በጣም ነው እንትን የሚለው፣ ለምን መሳቂያ ይሆናሉ ብዬ ነው እኔ እነሱን እንትን ላይ ያለጠፍኩት እንጂ በውስጥ መስመር በጣም ብዙ በቃ ቪዲዮ ነው ሰርተው የላኩልኝ። ለዛ ነው ወጥቼ የተናገርኩት። ውድ ቤተሰቦቼ ብዙዎቻችሁ ተረድታችሁኝ ለእህቶቼ ምክር ስለሰጣችሁልኝ በጣም አመሰግናችኋለሁ። በዚህ አጋጣሚ ሁላችሁም በ comment የተሰማችሁን ስሜት ነው የተናገራችሁት። አክብራችሁና ወዳችሁ በቃ ስሜቱ ተሰምቷችሁ አስተያየታችሁን ስለሰጣችሁ በጣም አመሰግናለሁ። ጥቁር ሻሽ ላልሽኝ ጥቁር ሻሽ አይደለም የለበስኩት፣ ደግሞ አስቤበት አይደለም። ቪዲዮን እንዳጋጣሚ በባለፈው ጊዜ በሆነ ጊዜ በባለፈው ጊዜ እንትን ተናድጄ የሰራሁበትን ቪዲዮ ከዛ በኋላ እኔ ከካሜራ ጀርባ ሆኜ የሰራሁበት ማለት ነው። ምክንያቱም እኔ እምባ እየተናነቀኝ ነው ያወራሁት። ይህንን እንትኑ ይገልጽልኛል ብዬ ነው ቪዲዮን ከካሜራ ጀርባ ሆኜ የነገርኳችሁ ማለት ነው። እና ያ ማለት እኔ አልተሰማኝም ማለት አይደለም፣ ተሰምቶኛል። እና በዛ ምክንያት ነው ቤተሰቦችዬ፣ እኔ ጥቁር ስለለበስኩ እኔ ምንም አይነት እንደዛ አላሰብኩትም ሲጀመር ቤተሰብ ማለት ነው። እና ባጭሩ እነ ብሩኬ ጋር ምንም ችግር የለም። የሀይሚና የሀይሚ የሚያስጨንቃት የእንትና የአብርሽና የሩታ ጉዳይ ነው። እሱ ደግሞ በቅርብ ይፈታል። ብዙዎቻችሁ ደግሞ አይ ጓደኛ አይ ጓደኛ ብላችኋል። ሙባረክም እንዳያችሁት እንግዲህ ዛሬ ሪም ለእንትና ማን ነው ስሙ ጋር ጓደኛዋ ጋር ሄዳ ዛሬ እንግዲህ ማታ ጠብቁ። ሙቤም እንግዲህ ፍቅረኛው የሆነ ነገር ልትለው ነው ወይ ባለፈው እንግዲህ አበባ ሰጥቶት ነበረ ወይ እሱም እንግዲህ እንደዚሁ በፍቅር ተይዞ ግራ ተጋብቶ ይሆናል። በመሀል እንግዲህ ሀሰንም እንዳያችሁት እየተወዛገበ ነው ያለው። ያ ነገር እንግዲህ ስላለ ምናልባት ስላልተመቻቸው ይሆናል እንጂ የሀይሜን ችግር ለምን ወጥተው አልተናገሩም ብላችሁ ብዙዎቻችሁ ብዙ ተጽዕኖ አሳድራችኋል በቡሩኬ በሀሰን። እኔም ተናግሬ ነበር፣ ግን አሁን ደግሞ comment ስር እንደገለጻችሁልኝ ትክክል ናችሁ። ሁሉም የራሱ የሆነ ነገር ይኖረዋል። ግን ደግሞ ያ ማለት ሀይሜን ይጠሏታል ወይም ደግሞ ሀይሜን አያግዟትም ማለት አይደለም። ብቸኛ ነኝ ስላለች ሁሉም የሚፈልጋት ለመታወቅ ነው። ሁሉም የሚፈልጋት ሊታወቅ ነው። ብሩኬም አስመሳይ ሰው ነው ብላችኋል። መፍረድ አንችልም፣ ሳናይ መፍረድ አንችልም። አይተን ብንፈርድ ጥሩ ነው ብዬ አስባለሁ። ውድ ቤተሰቦቻችን አንዳንድ ጊዜ የምንጽፈውን comment እያስተዋለን ብንናገር በጣም ጥሩ ነው። ሸቅሉ ላላችሁን ደግሞ እዩልን፣ እሺ እንሸቅላለን፣ እዩልን። ነገ ግን እነ ብሩኬ በሰላም እንደሚመጡልን ዛሬ የደረሰኝ መረጃ አለ። ግን ያው ከዛ በኋላ ቢመጡም ግን እንደ በፊቱ ያን ያክል ድባቡ ምናምን ትንሽ ያወዛግባል። Anyways ያው እናንተ ትጠይቋቸዋላችሁ ያለውን ነገር። እንግዲህ ሀይሚና ቡራ እናንተም የተቻላችሁን ነገር ደፋ ቀና ብላችሁ አብራችሁ ለማጣመር ብዙ መስዋዕትነት ከፍላችኋል። ግን ያለው ነገር እናንተ እንደምታስቡት እኛ ብሩኬና ሀይሚን የምንጠብቀው ቦታ ላይ አይደሉም። ግን ያው ከእናንተ ስሙት። እኔ ይሄንን ብላችሁ አንቺ ጠላት ነሽ አንቺ ምናምን ትሰድቡኛላችሁ። እኔ ስድብ አልፈልግም። ማንም audience እንዲያዝንብኝ አልፈልግም። እርግጠኛ የሆነውን ነገር ግን ነገ እንደሚመጡ ነው የሰማሁት። እና ግን በቃ ሀይሚና ቡሩኬ በጣም ያሳዝናል። የሀይሚና የቡሩኬ ጉዳይ በጣም በቃ ምንም ማድረግ አይቻልም። እንግዲህ የጊዜው ጊዜ ራሱ በመፍትሄ ከተገኘ አይታወቅም። ግን ብቻ ሀሰን እንዲሁም ቡርኬ እንዲሁም ሞቬ ያው ሶስቱም በአንድ ቦታ ታገኟቸዋላችሁ። ሀይሚዬ ደግሞ እንግዲህ ያው ብዙም የተብራራ ነገር ባላገኝም በራሷ መንገድ እንደምትሄድ በራሷ አቅጣጫ እንደምትጓዝ ነው። ይሄን ደግሞ ልናደገች አድርገው እኛ በተለያየ ሰው ጋር እየለጣጠፍን እንዲሁም ከቡሩኬ ጋር ፍቅር እንደዚህ ነው የቡሩኬ ፍቅር እንዲህ አራት ብለን እየጻፍን በቃ መቋቋም አልቻለችም። በውስጥ የሚጻፍላትን message አንዳንድ ነገሮች ምንም አልቻለችም። እንግዲህ ያው አላቅም የደረሰኝ መረጃ ይሄን ይመስላል። ብትወዱም ባታምኑም ብታምኑም እንግዲህ ተጽናኑ፣ አይዟችሁ። ሙሉውን ደግሞ ነገ ጠብቋቸው ማለት ነው። አመሰግናለሁ ቤተሰብ።